መልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ሁሴን ከድርና መሐመድ ፈረጅ እንግዲህ እየካደምናችሁ ነው ያለ ነው። ቀደም ሲል በምዕራፍ አንዱ ቆይታችን በጣም በተለየ ጣዕም ነው የቆየ ነው ዛሬ አይደለ? አጋጣሚ ረመዳንም መጥቶ የተለየ ነገር ውስጥ ነበረ የከተተን።
ረመዳን መሐመድ እንጂ ረመዳን ወሩ መጥቶ።
ረመዳን በጣም ደስ ብሎናል አብረህን እያመሸህ ስለሆነ ባረከላሁ ፊክ። ሸህ እንግዲህ ካለፈው ሳምንት የቀጠሉ የተለያዩ ሀሳቦችንም እንደዚሁ ያነሳሱልን ነበር። ሰዓቱ አሁን ደግሞ መዲና ሰማይ ስር ላይ ነው የምንገኘው። የዛሬ እንግዳችን ሶስት ምዕራፍ አለው ራሱ ታሪካቸው፣ ሀገር ቤት፣ ባህር ማዶ ደግሞ እዚህ ጎረቤት ግብፅና ከዛ በኋላ ደግሞ መዲናም አካባቢ የነበረ ስሜታቸውን ያጋሩናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንተዋወቅ። በነገራችን ላይ ሚንበር ቲቪ ተመልካቾች በደንብ ያውቋቸዋል። ጥያቄ ያለኝ፣ አዎ የሰአሉ ጥያቄ ያለኝ ባይሆን እኔ
ጥያቄ አለ። ምንድን ነው ጥያቄ? መጀመሪያ እንትን ይምጣ እንጂ ጠያቂው ራሱ ይምጣ።
በጣም ተወዳጅ ፕሮግራም ነው። እንግዲህ አላህ በልፋታችሁ ከዛም በላይ ኢንሻአላህ ቢገይሪ ሒሳብ በሚለው እሱ ምንዳችሁን ያነባብርላችሁ። በጣም በርካቶች የተጠቀሙበት ነው ይነግሩናል። ዛሬ ደግሞ የኸሚስ ምሽታችን እንግዳ ለመሆን ስለፈቀዱ በጣም ነው የምናመሰግነው።
አላህ ይጅዚኩም ኸይር።
ስለዚህ ከመተዋወቅ እንጀምር።
ኡስታዝ ሻህ አህመድ።
ወንድማችሁ አሕመድ አወል ሐሰን።
ማሻአላህ።
የተወለዱ እንላለን። እንግዲህ ሁል ጊዜ እንግዶቻችን እንደዚህ እንጠይቃለን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ያው ኸሚስ ምሽት አይደለ፣ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም እንጀምረውና አሕመድ አወል ሐሰን እባላለሁ። የተወለድኩት ወሎ፣ ደቡብ ወሎ ቦረና ወግዲ ወረዳ፣ ልዩ ሰፈሩ ወግዲ ለሚና ጫቀታ የሚባል ተወል ጫቀታ እንደው ወደ ጫቷ ወይም መንበጥ የሚባል አካባቢ፣ እዛ አካባቢ።
ኦሮምኛውንም አማርኛውንም በኩል ይናገራሉ።
ኦሮምኛ ያው ማናገርም እሰማለሁ እና ያው የቤተሰቦቻችን ቋንቋ ነው።
ቦረና አካባቢ።
ቦረና አካባቢ ነው። የእኛ ቤተሰቦቻችን ይናገራሉ። ያው እኛ ላይ ሲደርስ እንግዲህ አልደረሰም እንጂ እንሰማለን። ሀይቃ ያው ወላጆቻችን ይችላሉ።
ማሻአላህ። ትንሽ ነገር እድገትዎን ብናይ ደስ ይለናል። ያው ቀጥታ ወደ ቂርአት ነው አይደል የምንሄደው? እንዴት ነበር የቂርአቱን መንደር መቼ ተቀላቀሉ? እንዴት ተቀላቀሉ?
ፊል ሐቂቃ ያው እንደ ማንኛውም የወሎ አካባቢ ልጅ እንግዲህ ያው ገና ትንሽ ነፍስ ማወቅ ሲጀምር ቁርአን ቤት ይሄዳል። ዛውያ ይባላል። ዛውያ ይጀምራል። የኔ ትንሽ ለየት የሚያደርገው ነገር ነበረ። እናትና አባቴ ተጋብተው አንድ 8 ዓመት አካባቢ ቆይተዋል። እናቴም ሳትወልድ እና እናቴም ስለት ነገር ነዝር ነገር ነበረባት እና አላህ እንግዲህ ወንድ ልጅ ከሰጠኝ ደረሳ አድርጋለሁኝ ብላ ነዝር አድርጋ ነበር። እዛ መሰረት ያው ከ8 ዓመት በኋላ ተወለድኩኝ እኔ።
የስለት ልጅ ነው።
እንደዛ የስለት ልጅ የመጀመሪያ ልጅ ነኝ። ያው ቁርአን ቤት ወሰዱ። ቁርአን የጀመርኩት ደግሞ እሱም ደግሞ የሚገርም ነገር ነው። ያው በተለምዶ በሀገራችን ላይ ብዙ ሙኻለፋት የሚሰራበት አካባቢ አለ። ሙስሊምም ቢሆንም አያቶቼ እናቴ ቤተሰቦች ዘንድ ወቃቢ ምናምን ሾናት የሚባል ነገር ነበረና ሾናት ይመስለኛል ጥቅምት ወር እንደዛ አካባቢ ነገር ላይ ነው መሰለኝ። እዛ አንድ የተከታያን ተከታይ አዝላ አንድ በቁሟ የምትሄድ ልጅ አለች። ሁለተኛ ያው ሶስተኛ እኔ ነኝ ማለት ነው። በዛ በሆነ መስጂድ ላይ ያለፍክ ትለኛለች እናቴ ናት የምነግረኝ። እዛ ሸኽ አሊ አደም የሚባሉ ሸኽ ነበሩ ረሒመሁላህ ሙተዋል። በእነሱ ዘንድ በመስጂዳቸው ዘንድ እያለፍክ እዚህ መስጂድ ካላስገባሽኝ አልከኝ አለች። እኔ አላስታውስም አላውቅም። እሷ ናት በኋላ ምነት እንደው ኧረ በኋላ ስመለስ አድርሳለሁ ይሄ ብላ አታልልም እንደው እኔም ሙቼ እገኛለሁ ብላ ነው መሬት ላይ ወድቀህ እንደው አለቀስካለች።
ገና በልጅነት።
እዛ መስጂድ ማለት ነው። ከዛ ወደዛ ወደ መስጂዱ ወሰደችኝ። መስጂድ ገባሁኝ። ልጃቸው አላህ ይርሐመው አሁን ሙተዋል። ልጃቸውም ሸኽ በድሩ የሚባሉ ነበሩ። ሸኾቹም ሸህ አሊ አደም ያው ትልቅ ሰው ናቸው። ልጆቻቸውም ሸኽ ጁነር ትልቁ፣ ሸህ በድሩ ታናሹ ወይም ተከታይ ናቸው። እነሱ ዘንድ አደረስኩ። ተገናኘህ፣ በሌላ ቀን ትመጣለህ ምናምን ብለው ሸኙ ትለኛለች።
እንግዲህ ቁርአን የጀመርኩት የዛን ጊዜ ነው። ያው በማግስቱ መጣሁኝ። አንድ ሳምንት ያክል ገና በትክክል 5 ዓመት አካባቢ እንደዛ አካባቢ ነገር ላይ ያለው ትለኛለች እናቴ። ሳምንት ያክል ቆየሁና ትንሽ ነፍስ ይወቅ ብለው እንደገና መለሱ። ከዛ በአመቱ ደግሞ መልሰህ ቁርአን ጀመርክ ትለኛለች።
ይገርማል። ካልገባሁ ብለው ነው ያለቀሱት።
እዚህ መስጂድ ልግባ፣ መስጂድ አድርሽኝ።
በተቃራኒው ነው። አሁን ደግሞ አልገባም ነው
እኮ በዛን ሰዓት ላይ እኔም አላውቀውም።
እንደው ደንቆ በጣም የሚገርም
እና እንደዚያ ነው ቁርአን የጀመርኩት። ያው ቁርአን አካባቢ ላይ ያሉ ዛውያዎች ቁርአን የቀራሁት
ማሻአላህ።
የት የት ቀሩ? እዛው
እዛው ላይ ሼክ ረሒመሁላህ አስታውሳለሁ። አራአይተ ለዚ ድረስ ቀራሁባቸውና አራአይተ ለዚ በኸለዋቸው እንዲህ መስጂዱ ወደ ሚሕራቡ ወይም የእነሱ መቀመጫ ኸለዋቸው መግቢያ በር አለው። እዛ በሩ ላይ ሄድኩኝና
እየከተቡ ማለት ነው።
ለውሕ ነው፣ ለውሕ ነው፣ በለውሕ ነው። ለውሕ እንደዚህ ተሸክመን ነው የምንሄደው። እና አራአይተ ለዚ ተሰማሁኝ እና እሰይ ጎበዝ ጎበዝ እሰይ ጎበዝ በርታ ምናምን አሉኝ። እንግዲህ ከዛ በኋላ ታመሙ እነሱም አላህ ይርሐማቸው ወደ አኸራ ሄዱ። ከዛ ልጆቻቸው ላይ ቀጠል ቁርአኑም እንደዚሁ ያው የልጅነት ነገር በመሀል አንዴ ምን አጋጠመ ቁርአን እየቀራሁኝ ትንሽ ነፍስ እንደማወቅ ነገር የጀመርኩ ስመጣ 7 ዓመትም በትክክል አልሞላኝም እና እዛ አካባቢ ነገር ላይ በኋላ ሳየው ጨዋታ አታለለኝ። ከቤት ቁርአን እቀራለሁ ብዬ ሄድና መንገድ ላይ ጓደኞቼ ልጆችን ሳገኝ መጫወት ጀመርኩ። ሳምንት እንደዛ እየሆነ መልሼ ዙሁር አካባቢ ላይ እመለሳለሁ። እናቴ ያወቀችና ይሄንን በኋላ አንዴ ልጆች ጋር ስጫወት ቆይቼ ስመጣ ከኋላ ተከተለችኝ። ከኋላ ተከተለችኝና አሯሯጠችኝ አሯሯጠችኝና ሩጣ ያዘችኝ። የሆነ ጣብቂያ የገጠር ግቢ በር ጣብቂያ ላይ ያዘችኝና በሀያቴ ማለት አንድ ቀን በቃ የመታችኝ ማስታወሰው እንግዲህ እና የነፍስ ታወቅኩኝ። እዛ ዕለት አንድ ቁንጥጫ ቆነጠጠችኝ። ከዛ ወዲህ መስጊድ ቀርቻለሁ።
ያቺ
እሷ እዛ ዕለት ቆነጠች፣ መስጊድ ቀርቼ አላውቅም። ከዛ ቁርአኑን በደንብ ለውሕ ላይ እየተከተበ እንደ ለውሕም አይነት ነበረውና ጎበዝ ለሆነ ጥሩ ለሚቀራ ጥሩ ለሐፈዘ የሚሰጥ ለውሕ አይነት አለው። ሁሉ እንትን አይደለም፣ እኩል አይደለም። ለውሑ ጌጥ ያለው ምናምን እንጨቱ ማለት ነው። እንደዛ ነገር አለ። ያንን ተሸክመን እንመጣለን። እንትን እናጥባለን። ያጠብነውን በረካ ነው ይባላል፣ እንጠጣለን።
ይሄ መዱን
መዱን ምናምን በረካ ነው ምናምን እንጠጣል ይባላል። እዛው እንግዲህ ቁርአን ወደ 4 ጁዝ አካባቢ የሚጠጋ በሕፍዝ ቀራ ነው። ከዛው ገጠር ላይ ሼክ ከዛ በኋላ ሼክ ሙሄ ሞነበጤም ተብለው የሚጠሩ ሼክ ነበሩ። አሁንም በሀያት አሉ፣ አላህ ያቆያቸው። እነሱ ዘንዳ የቀራን ቁርአን ሙሉ ሐፍዛችሁ ነው የምትጨርሱት አሉ። በሕፍዝ ነው ማክተም ያለባቸው አሉ። እኛ ደግሞ ቶሎ ቶሎ ቀርተን እናኸትማለን አሉ። ልጁ ቶሎ ቅራቱ ነው። ተዛ ቅር አለን እና እንደ ማኩረፍ ብለን ታች አላህ ይርሐማቸው ሞተዋል። እነሱም ትልቅ ሼክ ነበሩ፣ የናህው ሼክ ነበሩ፣ እንትን ሙፈሲርም ነበሩ። ሼክ ያሲን እንቃቂላ ተብለው የሚጠሩ፣ እንቃቂላ ያገሩ ስም ነው። መቼም በወሎ ላይ ደረሳና ሼክ በሀገሩ ነው የሚጠራው።
ልዩ ምልክት ይሆናል።
ምልክት ነው። ሼክ ያሲን እንቃቂላ ይባላሉ። ናህዊ ናቸው። ከማጎሌ ነው የወጡት። መጀመሪያ አራቡን እንኳን የአራብ ንቅላቸው እንኳን ወደዚያ ወደ ቃሉ ውስጥ ነው። ግን ሼክነት የወጡት ከማጎሌ ነው። ማጎሌ የሚባል ትልቅ የነህው ቦታ ነበር። የቦረና እንደው የነህው መሰረቱ ማጎሌ ነው ይባላል። አዎ፣ እና እዛ የመጡ ሼክ ነበሩ። እንደሱ ዘንዳ ከዚህ አኩርፈን እዛ እንግዲህ በእግር የ2 ሰዓት መንገድ ነው። ቆላ ነው፣ ወደታች ቁልቁለት ነው። እዛ ሄደን ስንጀምር ሒፍዝ አለና ሒፍዝ የልጅነት ነገር ሆኖ ነው እንጂ እኮ ሒፍዙ በጣም ይገራን ነበር።
እዚህ ሒፍዝ ስለተባለ
እኔም ማስታውሰው ሱረቱል ሙጃደላ ሰሐፍዝ ሶስት ቦታ ሰበርኩኝ ወይም ሰበርኩኝ ማለት ተሳሳትኩ ማለት ነው። ተሳሳትኩና ቅጣት ብለው ሙሉን ሱራ ሐፍዛለሁ ብዬ ነው። አሁን ቅጣት ብለው እንትን 30 ጊዜ ድገመው ተባለ። እዛ ብቻዬን ወደዛ ሄድኩኝና ጠጠር 30 ጠጠር ቆጥሬ በዛ አስቀምጬ አንዴ ስቀራ ወደዚህ አደርጋለሁ፣ ሁለት ስቀራ ወደዚህኛው አደርጋለሁ። ጠጠሩ
ኃላፊነቱን ለእርሶ ሰጡ። ማንም የሚቆጣጠረው
በቃ በአማና ነው። እዛ መልሼ ሄጄ አሰማሁኝ እና ያው የልጅነት ነገር ግን ቶሎ ቶሎ መቅራት አለብን የሚል እዛን ሰዓት ደግሞ እንትን አገኘን። ይሄ ለውህም አበቃ ቁርአንም ሙስሐፍ ተገኘ። አስታውሳለሁ። ማን እንዳመጣው እንኳን እንደው ልብ ብዬ ባላውቅም ሙስሐፍ እንደ ልብ ተገኘ። ያ ሙስሐፍ ሲጀመር እርግጥ በ80ዎች አካባቢ ነገር ነው። ከዛ ሼክ ዘንዳ ያሲን ቃቂላ ዘንድ የተወሰነ አስታውሳለሁ። اقتربت الساعة وانشق القمر እዚህ ድረስ ቀራና ከሱረት ልዋቂዓ ሁለቱን ሱራ እንድቀራ መጣል። አኩርፋችሁ ነው ለእናንተ ብዬ እኮ ነው ምናምን አሉ። እኔና አጎቴ ልጅ ነን አሉና ቀጥሉ ችግር የለም እኔ ለእናንተ ብዬ ነው እንጂ አሉ። አልፎ አልፎ የሚተሐፈዙትን እያስሐፈዙን ወመን ለምሳሌ አሁን ومن أحسن قولا ممن دعا ያሲን تتجافى جنوبهم ሱረቱል ሙልክ ሙሉ እስከዛ ድረስ ሐፍዛ وعنت الوجوه للحي القيوم እንደዚህ በየቦታው የሚተሐፈዙ አሉት። አመነ ረሱል እንደዚህ እያስሐፈዙን ቁርአኑን እዛው አኸተም። ከዛም እዛው እነሱ ዘንዳ ሐነፊ ፍቅህ ይበዛል እኛ ጋር አካባቢና ሐነፊ ፍቅህ እዛው ቁርአን የቀራንባቸው ሼክ ዘንዳ እዛው ጀመር።
ቀራችሁ
በኋላ እንግዲህ ያው ወደ ተለያየ አካባቢም የመውጣት እድሉም ወደ ማወቅም እርግጥ ነፍስ ማወቅ አይባልም ያው የተወሰነ የእድሜ እንትን ሲመጣ እንግዲህ ወደ ፍቅህም መሄድ ጀመር ማለት ነው።
አብዛኛውን የቂርአት ጊዜ እዛ አካባቢ ያሳለፉ ማለት ነው።
አዎ እዛ ያው ፍቅህ በኢህአዴጎች መጡና
83
እኛ ጋር 82 ነው። 82 ነው። እኛ ጋር 82 አካባቢ ነው። እንግዲህ እዛን ሰዓት ላይ ሲመጡ ፍቅህ እንቀራለን። ከዛ በኋላ 83 ላይ ክረምት ላይ ሐምሌ ወር ላይ ከዛ ፊት በጋውን ኮኒ የሚባል ሄድኩኝና አንዱ ፍቅህ እንደጀመርኩኝ ሀዊ የሚባል ታዋቂ ሐሪም አለ። በቦረና ላይ በፍቅህ ላይ በጣም ታዋቂ ሐሪም አለ። ረጅም ብዙ መሻይኾች ተፈራረቁበት። የመጀመሪያው ሼህ አህመድ ሙስጠፋ ይባላሉ። ከዛ ሼህ መሐመድ ሼህ ጣሃ፣ ከዛ ሼህ መሐመድ ከማል፣ ከዛ ሼህ ሀጂ ኢብራሂም ይባሉ ነበሩ። ከዛ ሼህ ሱለይማን፣ ከዛ አሁን ያሉት ሼህ ምስባህ ይባሉ። ትልቅ ሐሪም አለ። ጥንት ሐሪማ ነው፣ የፍቅህ ሐሪማ ነው። እና እዛ ሼህ ሱለይማን የሚባሉት ረሒመሁላህ ሙተው የሼህ መሐመድ ከማል ልጅ ሼህ ሚስባህ የሚባሉ እዚህ አዲስ አበባ ሀዲስ ቀርተውም ብሎ እዚሁ ቁጭ ብለው አዲስ አበባ ሀጂ ሳኒ ጋር ነበሩ። እነሱ እዛ መጥተው አባታቸው ቦታ ላይ አያታቸው አባታቸው ቦታ ላይ ሲተኩ እኛም ከኮኒ መጣሁኝና እዛው ፍቅህ ጀመርኩኝ በ83 ሐምሌ ወር ላይ ማለት ነው። 83 ሐምሌ ወር ላይ እንግዲህ ፍቅህ እዛ ከዛ ጀምረን እዛው ፍቅህ የፍቅህ የሚቀሩ ኪታቦችን እስከሚቀራ ድረስ እዛው ቆየ።
ከዚያ ወደ ግብጽ
አይ ከዛ ወደ ነሕው ይባላል፣ ተፍሲር፣ ሐዲስ ምናምን እንደዚያ ነገር ሌሎቹም
ብቻ ብዙ ፈኖች አሉ።
አዎ እና እሱን እየቀራን ኸለዋ እኛ ቤተሰቦች ኸለዋ አለን። ያው ደረሳ ማረፊያ ደረሳ ሲመጣ የሚያድርበት የሚቀራበት አካባቢው ላይ ቀሪአም ያለ ቀላቢም ያለው በልቶ የሚያድርበት እኛ ጓሯችን ኸለዋ አለ። እዛ ኸለዋ ደረሶች ጋር እየተቃራን አንዲት እህቴ ወደ ጓሮ እየሮጠች መጣች። ምን ሆነች ነው ፋጡማ ምን ሆነች ነው ስላት፣ አይ ትምህርት ትገቢያለሽ ብለውኝ እኔ ደግሞ ትምህርት አልገባም ብዬ ነው። አንድ ቤት ውስጥ አንድ ልጅ ትምህርት መስጠት መንግስት ግዴታ ነው ተብሎ በቀበሌ ነው የሚመጣው። ቀበሌ እንትኖች እና እኛ የተለመደው ደግሞ ትምህርት መግባት የአማራ ትምህርት ቤት ይባላል ከፈረ ነው። የአማራ ፊደል ቆጠረ ከፈረ ብሎ ስለሚታሰብ እንደዛ ሲባል እኔ ቁጥር እንኳን አላውቅም። በአረበኛው ከትባለሁኝ የማስታውሰው በዛ ሰዓት ላይ እንኳን እንደ ሶስት አራት ሙቀዲማ የሚባል ኪታብ ከትቤ ያለሁኝ፣ ቱሕፋ ከትቤ ያለሁ፣ ሌሎችንም የአውራድ ኪታቦች ምናምን ነገር የሚባሉ አሉ። እነሱን ከትቤ ያለሁ እና ይሄ አማርኛ እንትን ቁጥር እንኳን አላውቅም ነበር። እንዲያው ምኑ ለይቷቸው ነው እንደው የእጅ ጽሁፍ በተለይ ሳይ ምን ለይቷቸው የሚያነቡት ምን እና ምኑ የሚያውቁት ነበር። ሰዓትም እጃቸው ላይ ሲያደርጉ እላለሁ እና እኔ እንደው ቢያንስ ሰዓትና የሚጻፍ ነገር እንኳን ደብዳቤ እንኳን ባነብ እላለሁ። እርግጥ ቤተሰቦቻችን ትንሽ መሰረተ ትምህርት ተምረው እንደው አይችላሉም።
መጻፍና ማንበብ
ያው ኧረ እንደው የመንግስት እንትኑም ላይ ምናምን የፖለቲካ እንትን ላይ አሉ ነበሩ። በደርግም ጊዜ እናቴ የአሶማ እንትን ነበረች የሴቶች ምናምን፣ አባቴም የአዮማ ሊቀመንበር ሆኖ ሰርቷል። የደርግ ወጣቶች ምናምን እንደዛ ነገር አሉ። ግን ይሆኖና አስተሳሰቡ ግን አለ። ይህ እንደው ፊደል የቆጠረ ሰው ምናምን ነገር እንደከፈረ ነገር ነው የአማራ ፊደል ብለው ምናምን የሚያስቡት ነገር አላቸውና ያ ነገር ነበር። እንደው ልግባ አልኩኝ። እጄ አባቴ ያው ትምህርት ይወዳል፣ ሀይቃውን ትምህርት ይወዳል። ያው ሀገርም ወጣ ብሎ ምናምን ስላየ ጅቡቲም ሱዳን ምናምን ሂዷል እና ሌሎችም አካባቢዎች ስለሄደ ትምህርት ጠቃሚ ነው ምናምን የሚል ነገር ያስባል። እናቴ እንደዛም ብትሆን ግን ያው ይህን ትምህርት ያከፍራል ምናምን ኩፍር ነው ምናምን ነገር የሚል እንትን አላት። እና ያው አስፈቀዱት።
ተመዘገቡ ሄደው
አስፈቅድ እምቢ አለች እሷ። ወላጅ ሄዶ ማስመዝገብ አለበት። አባቴ ይዤ ሄድኩኝ። ደስተኛ ሆኖ አስመዘገበኝ። ለዛው ትምህርት ቤት ገባሁኝ እዚሁ መሀል ላይ ማለት ነው።
በጣም ጥሩ። ስለዚህ ቂርአቱ አለ፣ በዚህ ደግሞ ትምህርቱ አለ።
ፍቅህ ላይ ያለው
ሁለቱን ነገሮች አጣጥሞ መሄድ ያን ያህል ቀላል ነው ወይ የሚለውን ፋታ ረፍት ወስደን ስንመለስ የምናየው ነው የሚሆነው። ውብ አረቢያን መጅሊስ፣ አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED ና ዲስፕሌይ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ፣ ጄቲኤም ትሬዲንግ እና መርዋ ትምህርት ቤት የዛሬውን ፕሮግራማችንን በክብር ስፖንሰር አድርገውልናል። እናመሰግናለን። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት ምሽታችሁ የተዋበ ይሁን።
ኪታቤን ጀመርኩት ብዬ ቢስሚላሂ ይህን ያሳወቀኝ አልሐምዱሊላሂ። ኢልዓና ሶሊን አላኑል ይርዓዲ ወዓላ ሊ ወሷቢ በኩሉ ሙጅሪዲ ሐታ ረጃታ ፈጅ ሹመት አየዲ እናቴ ለአባት እነት የለወለዲ ሳይነግሩህ ታውቃለህ ያሰበውን ሆዲ ጌታ የግጠመን የኸይሩን መንገድ ኸይርም ሸርም ቢሆን ተፋታን መራራ ሁሉም የጌታ ነው አደለ የሰው ስራ። ሁሉም የጌታ ነው አደለ የሰው ስራ። ሐላል እየተወ ሐራም የሚሰራ ጌታ ይቀጠዋል ባዱንያ ባኼራ። የአዱንያ ማደሮ ስትመናተሉ ሞት አይቀርምና ናኼራ ንቀሉ። የእናት አባት እውቀትን አይጠቅምም ለልጅ በየራሱ ማወቅ መጣልን አዋጅ። አዋጁን ነጋሪ ነቢ ሙሐመድ በቁርአን ጁዛ ላካቸው ሶመዲ። ከጌታ እያመጣ ጅብሪል ነገራቸው ምንም አያስቀሩ ጌታን ተላካቸው። ንሆ ያ ረሱላላህ እኔ ወድኋለሁ አንቱም ውደዱኝ፣ ሀገርሁ መዲና መካ ውሰዱኝ። አሁንስ ባሰ ህመሜ ጠና ናበሉ ልምጣን አርዶል መዲና በሁብህ ባቡር በኑር ሰፊና እዛው መጥቼን አለሁበት ምነው ባየሁት ያን ደግ ፊት ደስ የሚለውን እንደ ጀነት ከሙሀባው ጋር ፊት ጉን ያዩት አዛብ አይገቡም በሱ ሁርመት። 63 ዓመት በዱንያ ኑሩ አንድ ቀን ክፉ ሳይናገሩ።
ማሻአላህ በጣም ውብ ነው ረመዳን።
ቁርአን እየቀራን እያለ በመሀል ተውሂድ ማወቅ አለባችሁ እየተባል እንቀራለን። ቆርጨው ወደዚህኛው መጥቼ ነው እንጂ ማለት ነው። የእናት አባት እውቀት አይጠቅምም ለልጅ በየራሱ ማወቅ መጣልን አዋጅ አዋጁን ነጋሪ ነቢ ሙሐመዲ በቁርአን ጁዝ አላካቸው ሰመዲ ከጌታ እያመጣ ጅብሪል ነገራቸው ምንም አያስቀሩ ጌታ ተላካቸው ካለ በኋላ የሰው እንኳን ንጉሥ ወንድም ሴቱም ያውቃል። ይህን ለቀን ጌታ እንደምን ይናቃል? እባክህ ወንድም የስግር ሶላትክን ቀብር ስገባ ተጠያቂህን ማነው ተከታይህን ተጠየቅ ስትባል አብሮ ቋሚህን እንዲህ እያለ ነው የሚቀጥለው። ረጅም ነው።
ዜማውም ልጆች ሆናችሁ የምትሉት ነበር ነው ወይስ አሻሽለዋል?
ኢላሃና ሶሌ አላኑን ኢርሃዲ ዋላሊ ወሰቢ በኩሉ ሙሽሪድ እያልን ነው እዛ እንትን የምለው ያው
ያውቁታል እንዴ ኡስታዝ?
እንደዚህ ነው።
በጣም ሹክረን።
እንትኔ ምናልባት ኡስታዝ ወደ ቦረና እንደመሆናቸው አንጻር ሶቃ ቆላ ይባላል አያቴ ያደጉበት። ሼህ መሐመድ ሰለላህ ነው ስማቸው። ይህን የተባሉበትም ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስጠፋ የዓለሙ ሹም ነው ሰለላሁ ዐላ ሙሐመድ እያሉ ይህን ብቻ ነበር አሉ። ሙስባሐም ሲስቡ ሰግደውም ሲያበቁ እስቲግፋር አድርገው በቃ ይሄንኑ ነው።
ኋላ ላይ እንግዲህ ኢንሻአላህ አሁን ያልከውንም የእሳቸውንም ቢሆን በጣም የሚያምር ነገር የሰማ ነው። እንዲሁ ሌሎችም ካሉ ኢንሻአላህ እናደምጣለን። ሸህ ወደ እርሶ እንመለስ። ትምህርት ቤት ተመዘገቡ። በዚህ ፊቅሁ አለ ቂራቱ፣ በዚህ ደግሞ ይሄ አካዳሚው አለ። እንዴት ነው አጣጥመውት መሄድ ቻሉ? ያሰቡትንስ ነገር በምን ያህል ጊዜ ያገኙ? እንዴት አገኙት? ራሱ ከባቢውን አጅዋውን እንዴት አገኙት?
ፊል ሐቂቃ ያው ልጅ ነበርኩ እንደነገርኳችሁ። በእርግጥ የእኛ ሰፈራችንና ትምህርት ቤቱ ከዛ ትምህርት ቤቱን ተሻግረን ነበር ወደ መስጂዱ የምንሄደው። ከቤተሰብ ተነስቼ እንደ ጭብጦ ነገር ተቋጥሮልኝ ኮረጆ ውስጥ አረግና እሱን ይዤ ኪታብ ኮረጆ ውስጥ የምሰቅልበት ትምህርት ቤት ውስጥ ያው አስፈቅጄ የምሰቅልበት ቦታ ነበር። ኮረጆዬን እሰቅላለሁኝ። ከዛ ትምህርት ኮረጆዬን ደግሞ ይዤ ትምህርት class እገባለሁ። እሱን ስጨርስ ምሳዬን በልቼ ወደ ቅርአት ሄዳለሁ። ያው አይንም ስለከፈትኩኝ ብዙም እንትኑም ቅርአቱም እንትን የለኝም ነበር፣ አያስቸግረኝም ነበር። በዛ ደረጃ ከደረስኩ በኋላ እንደ አጋጣሚ ትምህርት ቤቱ ኢህአዴጉ ሲገቡ ፈርሶ ነበርና የዛን እኔ የገባሁ አመት አዲስ 2 አመት ዛፍ ስር ተምረው ተማሪዎቹ ከዛ ትምህርት ቤቱ አዲስ ትምህርት ቤት ተሰርቶ የመጀመሪያ ተማሪዎች ናቸው ነበርን እኛ ትምህርት ቤት ገቢዎች። ስለዚህ አንደኛ ክፍል ተማሪ በጣም በዝቶባቸው ነበር። አንድ ያጎቴ ልጅ የአባቴ ያጎቱ ልጅ ነበር። አባቱ የመሰረተ ትምህርት መምህር ነበር እና አቡጊዳ የሚል መጽሐፍ አማርኛ ሀሁ ያለው ቁጥር ያለው ነበር። እሱን አንድ ሳምንት አሳይቶኝ ሁሉንም ሸምድጄዋለሁ። ብዙም አልከበደ አልተቸገርኩም።
አልተቸገሩም።
ስለዚህ ምን ወሰኑ? ትምህርት ቤቱ ባለፈው አመት የወደቁ ተማሪዎችና ፊደል የሚያውቁ ቁጥርን የሚያውቁትን ወደ ሁለተኛ ክፍል እናሳልፋቸው ተባለ። እዛው መስከረም ውስጥ መስከረም ውስጥ ሁለተኛ ክፍል ገባ።
የሚገርም ነው።
ገና በመጀመሪያው
መጀመሪያው አመት መጀመሪያው 15 ቀን ነው። ትምህርት ቤት ገባ 15 ቀን ማለት ነው። እና እዛ ሴሚስተር ላይ ሲመጣ ደግሞ አንደኛ ደረጃ ወጣሁና double የሚባል አለ ወደ ሶስተኛ። ከዛ አራተኛ ክፍል እንደዛው ወደ ክረምት ሁለት ዓመት እንደዚህ በአመቱ ወደ አራተኛ ክፍል በአንድ አመት ማለት ነው። አንድ አመት እንደዛ ነገር ነው። እዛ ደረሳው ተማሪ
ሰዓት አወቁ። ያ በጣም ሲጓጉለት የነበረው ሰዓት፣ ደብዳቤ ማንበቡ፣ መጽሐፍ ማርቀቁ።
እንደውም የትምህርት ቤቶች ምናምን ውድድር ነበር ምናምን አራተኛ ክፍል እንደነበርኩኝ አወዳደር ተሸላሚ ነበር።
ወክለው ይወዳደራሉ።
ከዞን ተሸላሚ ሁኛለሁኝ። እንደዚህ እንደዚህ አይነት ነገሮች ነበሩ ጊዜው ነበር።
አላጓጓሁትም። ዘመናዊ ልቀጥል
አዎ በጊዜው እዛ እንደነበር ትምህርት ቤቱ ወደ ወረዳ መሄድ ነበረብኝና እዛ ሲሄድ ቅርአቱ ጋር ክረምት ላይ ሶርፍ ምናምን ጨርሼ ነበርና ሸኾቹ ደረሳውን ሳሞጥል ምናምን አመሸውና ሰኔ ላይ ነው መግሪብ ላይ ትላልቅ ኪታቦችን ማቅሪያ የሚባል ሸርሆችን ሀሻዎችን ወደ እነሱ አስታውሳለሁ። ጀውሃራና አይንዬ የሚባሉ ኪታቦች እነሱን ወደ ኸላ ወደ ሸኾቹ ዘንድ መልሼ መግሪብ ደረሰ አልደረሰ ያልኩኝ ወደ ቤት ልመለስ ስል አህመድ እንግዲህ ወደ ናህው ቦታ ሂድ እንጂ ምናምን አሉኝ። ይህን ቃል ነው በቃ ሌላ ምንም ነገር ያው በፍቃድ ነው መሄድ ያለብህ፣ ያው ከእነሱ ይሁንታ አግኝተህ ነው እና የምትሄደው ሲሉ በቃ እሺ አልኩኝ። እዛ በሁለተኛው ቀን ወደ እዛው ጎራንዳ የሚባል ሼህ ሰይድ ቁጥብ ይባላሉ ረሒመሁላህ፣ ባለፈው ሞቱ። እነሱ ዘንዳ ሄጄ ጅሩማ ጀመርኩ። ክረምት ነው። ጅሩማን ጥሩ አድርጌ እየቀራሁ እያለ መስከረም ሲመጣ ትምህርት ቅራአት አቋርጬ ወደ ከተማ ገባሁ እና ከተማ ነው በቅርብ ያ ትምህርት ቤቱ የለውም እና እዛ ስሄድ በጣም ብዙ ደረሶች በጣም ቤተሰብ ዘንድ ሁሉ መጥቶ ያለቀሰ ደረሳ አለ። እንዴት ለትልቅ ነገር እየጠበቅ ነው፣ እንዴት በአጭር ታስቀሩታላችሁ ብሎ ቤተሰብ እናቴ እኛ ቤተሰቦች ይዘው መጥተው እንደውም ከዛ እዛው እንደው ባጭሩ ተማሪ እንደነበርኩኝ ደብተሬንም ጥዬ መጽሐፌንም ለትምህርት ሳልመልስ ደረሶች በዛ በዚህ ብለውኝ ወደ ሰፈር ይዘው ይወጡ ከትምህርት ቤት። እዛው በትምህርት ቅርአት ጀመርኩኝ። ናሁ ሽነት የሚባል አካባቢ ሄድኩኝ እዛ ቦረና ውስጥ። ከዛም ከሽነት ተመለስኩ። መልሼ ጎራንዳ መጣሁ። ተጎራንዳ እንደገና ከቶ ሄድኩኝ። ተከቶ እንደገና የተወሰነ አመት ኖርኩና ወደ ጎራንዳ ተመለስኩ።
ይሄ ሁሉ ዒልም ፍለጋ ነው።
ናሕው እነዛም የተወሰኑ እንዲሁ ፈናፈኖችን ነገር ቀራሁኝ። ሸመጦ የሚባል አካባቢ ነበር። ሸመጦ ሼህ መሐመድ ሶቢው ሼክ ማለት ነው ያሉበት፣ እነ ሼህ አደም ሙሳ፣ ሼህ አደም ደሴ ማለት ነው እነሱ ሼክ። እዛም አንድ አምስት ረመዳን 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 ሄድኩ ወጣ ነበር። መጨረሻ ደግሞ ኸሚስ ኸሚስ 2 አመት እዛ ተመላለሱ።
ለምን?
ኸሚስ ዱዓ ነበር።
ምን አይነት ድባብ ነበር?
የሚገርም ነው። ሀይቃ በኸሚስ የሚባል ነገር ነበረን እኛ እንደ ደረሶች እንደ መሻይኾቻችን እና ጎራንዳ ሳሞት ደረሳውን ሳሞጥል ውዬ ምን ያክል አንድ 13 ኪሎ ሜትር 14 ኪሎ ሜትር አካባቢ ይሆናል። እዛ ተነስቼ እንደገና በእግር ነው ጠብዓን በእግር ነው።
በእግር?
መኪናም ጭራሹንም መኪናም የለም።
በቅሏም ፈረሷም የለችም።
አረ እግር ነው በቅሎና ፈረስ። አሁን እዛ ኸሚስ ኸሚስ ሳላቋርጥ አንድም ቀን አልፎኝ አያውቅም። 2 አመት ምናምን አካባቢ እዛው ሸኾቹ ጋራ ኸሚስ ያው የኸሚስ ዱዓ የሚባል ነበር። ኸሚስ እዛ እመጣለሁኝ። እዛው ጁምዓ ውላለሁኝ። ጁምዓም ቅርአት ስለሌለ ወይ ጁምዓ ማታ ወይ ቅዳሜ ጠዋት ወደ ቅርአት ቦታ እመለሳለሁ።
ይመለሳል። ምን የተለየ ነገር ነበረው አሁን ለይለቱል ጁምዓ ላይ?
ለይለቱል ጁምዓ እንዲህ እኛ ያው እንገባለን። ሸኾቹ ሀድራ ቀላቢ ያለውም ቀላቢ ቆይቶ ራት በልቶ ይመጣል። ቀሪአ የሚለውም ቀሪአ ብሎ እዛው ይመጣል። ማታ ራት መጀመሪያ ከመግሪብ እስከ ኢሻ ያው ምንጊዜም የተለመደ ቋሚ አውራድ የመግሪብ አውራድ ይባላል። መግሪብ ከዛ በኋላ ሌሊት እንግዲህ ያው ከ3 ሰዓት እንደዛ አካባቢ ላይ አወል ቡና ይጠጣል። እዛ እንግዲህ ያው የሚባለው ሀድራ ነገር ምናምን ነገር ዱዓ ነገር ምናምን አለ። ያው ሌሊት 7 ሰዓት እንደዛ አካባቢ ላይ ሀድራው ይበተናል። እዛ ውዱእ እያደረገ ረካዓተይ ምናምን ነገር ይሰግድና ሁሉም ለየብቻው የኢሻ አውራድ ይባላል። የኢሻ አውራድ አዎ፣ የኢሻ አውራድ ሌሊት ይባላል።
7 ሰዓት ላይ?
7 8:30 እስከ 9 ድረስ ያበቃል አውራዱ። ከዛ በኋላ ሁሉም የራስ ዊርድ አለው። ያው እስከ ፈጅር ድረስ አይተኛም።
አይተኛም ማለት ነው።
ኸሚስ ምሽት አይተኛም።
ኸሚስ ምሽት እንደዛ ነው።
እንዳተኛ።
እዛ የመግሪብ ኢሻ ማን ነው ሱብሂ ድረስ ውርዱን ሁሉም የራሱ ውርድ ይላል። ሱብሂ ይሰግዳል። የሱብሂ አውራድ ይባላል። የሱብሂ አውራድ አላህ ረሐማቸው ሸኾቹ እነ ሼህ ሸመጦ ሼህ መሐመድ አረብ ይባላሉ ረሒመሁላህ። እንግዳ ትልቅ ሰው ሆነዋል። አይናቸውም ተይዞ ነበር መጨረሻ አካባቢ ላይ። የሚገርም እንደው ከደረሳው ደክሞ አውራዲ ሙሉ የማይጨርስ ሊኖር ይችላል። ሱብሂ አውራድ ምናምን እንግዲህ እነሱ ግን አንዳንድ ጊዜ ተህሊል ምናምን ላይ ብዙ ይረዝማል አውራድ ሲባል።
ላኢላሃ ኢለላህ ማለት ነው።
ተህሊል ላኢላሃ ኢለላህ ሲረዝም አንድ ጊዜ ፀሐይቱ ወጥታ ላይ ከፍ ሁሉ እስከምትልበት ድረስ ሱብሂ ተሰግዶ ነው እንጂ የሱብሂ አውራድ ተሰግዶ ነው። የሱብሂ አውራድ እንደዛ ነው እና እዛ እንደዛ ይቆያል። ከዛ ያው ትንሽ ቁርስም ከተገኘች ትበላለች፣ ትቀማመስና ጠዋት ቡና አለች። የጠዋት ቡና ሸኾች ቡና አለች። እዛው ሸኾች ቡና ላይ ቆሎም ነገር ምናምን መጣችውን ነገር ካለችም እሷ ይበላል።
ትንሽ ቆየት ብሎ ሰው ለጁምዓ ሻወር የሚወስደው ይወስዳል፣ ሽንት ቤት የሚወጣው ይወጣል፣ ውዱ ያደርጋል፣ ዱሕዋ ይሰግዳል።
እንቅልፍ የለም።
ከዛ መልሶ ወደ ሀድራ ይመለስ። ጁምዓ ሀድራ አለ፣ ወደ ሀድራ ይመለሳል። ለዚህ ነበር እና እዛ ከሚስ ሲመላለስ ሸኾቹ ላይ እዚህ ድሮም ከቶ እንደነበርኩ ረመዳን ሁለት ረመዳን የሚሆን ተመላልሼ ነበርና ረመዳን ላይ እዛው ሸኾቹ ላይ የተለያዩ ኪታቦችን፣ ይሄ የተሰውፍ ኪታቦችን፣ አቂዳ እንደዚሁ ኪታቦችን ምናምን የዙህድ ወረቃ ኪታቦችን የመቅራት እንትን አግኝቻለሁ። ቡርዳ፣ ሀምዝያ ምናምን እንደዚህ ያቀራሉ ረሒመሁላህ። እነሱ የሾንኪ ነቅሎ ነበራቸው በእነዚህ ዙሪያዎች ላይ። በአቂዳ ኪታቦችም ላይ እንደዚሁ ቱክቱኪ፣ አማሊ፣ ኸርደቱል በህያ፣ ጀዋሂር የሚባሉ ኪታቦች አሉ። እነዚህ ያቀሩ ነበር ረሒመሁላህ።
ረቃይቁም አለ እዚህ ውስጥ፣ ተዝኪየተ ንፉሱም አለ።
ረቃይቁ ዙሁዲ እነሱ ኪታቦችንም ያቀሩ። ሕከም ቀራሁባቸው። ሕከሙን ሕከም ነቅጣ ሰከንደሪ የሚባለውን ሸርሑን ቅራው ስላ ሸኾቹ አይ መትኑ ቅራው ወንድም ወንድም ይላሉ። ወንድም መትኑን ቅራው፣ መትኑን አበልጠው።
ይገርማል።
እንደውም ሁሉ ጊዜ ከሚደጋግሙት ነገር ትዝ ይለኛል። ادفن وجودك في أرض الخمول ይላሉ። ልታይ ልታይ አትበል፣ ተደብቀህ ትቀራለህ ይሉ ነበር።
ልታይ ልታይ ካልክ
አዎ ተደብቀህ ትቀራለህ ይላሉ። ادفن وجودك في أرض الخمول ጥሬ ቃሉን ምን ተረጉመው ادفن وجودك في أرض አሸዋ ውስጥ መኖርህን እዛ ውስጥ ቅበረው፣ አንተ አለሁ አትበል፣ እዚህ ቦታ ነኝ እኔ አትበል የሚል ነገር ነው ቃሉ።
የሚገርም ነው።
እንደዚህ ይሉ ነበር ረሒመሁላህ ሁሉ ጊዜ።
በጣም ይሄ ሕከም ብዙ የተለያዩ በተለይ ከዚህ ራስን ከመግራት ጋር ነፍስያን ከመቅጣት ጋር የተገናኙ ጥልቅ ሀሳቦች አሉት።
በጣም።
የሚገርም ነው። ትንሽ ነገር እንደው ብንሰማ ደስ ይላል።
ከቁርአን በኋላ ቁርአን ቢኖር ሕከም ነው የሚሆነው የሚል እስካሁን ድረስ ሕከም እብን አጣኢላህ ሰከንደሪ እዛው መስር ላይ ያሉትና እንደው እንደ አጋጣሚ ሆኖ እንትናቸውንም የማየት እድሉ ደርሶናል።
ግብጽ በሄዱበት ማለት ነው።
መስር በነበርኩበት ጊዜ እንደው አካባቢው እስክንድርያ ብንል ጊዜ ያው ቀብራቸውን ዶሪሓቸውን አይተናል። አካባቢው የሚን አማኪን አተሪያ ስለሆነ እዛው አካባቢ ነበርና እሱም የሌሎችም እዛው አንድ አካባቢ ነገር ነውና ያው የሚገርም የሆነ ንግግር ነው ሰውየው የሚናገሩት። በእርግጥ ሕከም ከዛ ወዲህ ሌሎችም ሕከም እያሉ ተእሊፍ አድርገዋል። ሕከም ኢብን አጣኢላህ ሰከንደሪ እንግዲህ በዚህ በተዝኪያ
የእሳቸው መሽሁር ነው በጣም። ተዝኪያ ላይ በጣም ትልቅ ነገር አለው። እንደው ኢንሻአላህ ቢያንስ መውጫችንንም ቢሆን ከዛ ኪታብ የሆኑ ሀሳቦች ቢያቀብሉን ደስ ይለኛል። ይሄ በተለይ አሁን የልብ በሽታ ላለብን ልታይ ልታይ ለምንል ሰዎች ትልቅ መድኃኒት አለው የእውነትና እንደው የሚያስታውሱትን ነገር ኢንሻአላህ ኋላ ላይ እናነሳለን። በጣም የሚገርም ታሪክ ነው። ማቋረጥ ግድ ስለሆነብን ዳይሬክተሩ አስፈጻሚው በተደጋጋሚ ደቂቃውን እያሳየን ስለሆነ ነው። እንደው ለዳይሬክተሩ ትንሽ ትንሽ መልእክት ሁሴ ነው ከፈቀድክልኝ። ይኸውልህ ውድ አቶ ዳይሬክተር አቶ ሰኢድ ሀምዛ ሸኾቹ ሰምታቸዋል። ይኸው አንተኛም ነበር ብለዋል አይደል? ለይሉም እሱ ግን 3 ደቂቃ ያስጨንቀዋል። ተማም ለተመልካቾቻችንም እረፍት ስንል ወጥተን ስንመለስ ግን እንደው ይሄንን ወይ አንድ ሳምንት መድገም ሳይኖርብን አይቀርም መሰለኝ። እዚህ ጋር ገታ አድርገህ ነው ወደ መስር እንሂድ ወይስ?
እሺ ይዘነው እንሂድና መዲናን ሳምንት እንደርሳለን።
ኧረ ተው አያስችልም። ሳምንት አይ እኔ መስርን ራሱ ግብጽ አሁን ግብጽ ተቅሪበን ከ15 ዓመት በላይ ኖረዋል እንደዛ ሰምቻለሁ።
በዚህ ሁኔታ
እና ቀላል ሀገር አይደለም። አዝሃር ተምረዋል፣ አላህ ይቀበልዎት። እዛ ራሱ ያሳለፉት ጊዜ ቀላል አይመስለኝም።
ስለዚህ መዲና ግብፅን እናቆየውና መዲና እንግባ።
እንዴት እንደምናደርግ አላውቅም። እስቲ ቆይ እረፍት እንውጣና ስንመለስ ወስነን እንምጣ። እኛ ሹራውን ለራሳችን እንደያዘው ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው፣ ምሽቱ ኸሚስ ነው። አብራችሁ እንድትቆዩ በአክብሮት ጋብዘናል።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። እንግዲህ ለይለተል ጁምዓ ኡስታዝ ለይለተል ጁምዓ በወሎ ቦረና ውስጥ እንግዲህ ቀደም ሲል ምን አይነት ውበት እንደነበረው ያሳለፉትን ሲነግሩን ነበረ። ግን ደግሞ ሒከም ላይ ደህና አድርገው ሀሳብ እየሰጡን ሳለ ነው እንግዲህ።
ያው ገና ኺላፍ ላይ ነን እኮ።
አላለቀም።
አይ እንደ ኡስታዝ ይዳኙናል እንጂ ማለት ለቀጣዩ ሳምንት ማሻገር ይኖርብናል።
ምን እናደርግ የለም፣ አሁን በጀመርነው መሰረት እንቀጥልና በቀጣዩ ሳምንትማ ወርም ሊቀጥል።
ስለዚህ ዒልምን ፍለጋቸውን በደንብ ያጥግቡን። ተማም።
ሁለቱን ኪታቦች ጨርሷል። ፍቂሕና ናሕውን ሰርፍን ወደ ሐዲስ መሄዳቸው አይቀርም። ሐዲስ ላይ ሰርፍን ጨርሱ፣ ናሕው ላይ ያቆሙ ነው። ቀደም ሲል እያወጋን የነበረው።
ያልጨረሱት ነገር የለም። አንተን ያልጨረስከው።
መርሐባ።
ያው አንድ አቀራሩን አብዛኛው ፍቅህ ከተቀራህ በኋላ ሶርፍ እና ከዛ ናሁ እንደዛ ነገር ነው። ሌሎች ደግሞ የበላጋው አሩጥ፣ ቃፊያ፣ መንጥቅ ምናምን ይቀጥላል እንደዛ እያለ ከዛ ወደ ተፍሲርና ሐዲስ ነው የምትሄደው። እዛ ወደ ሐዲስ ነው የመጣሁት። አዲስ አበባ ነው የመጣሁት።
አዲስ አበባ።
አዲስ አበባ መጣሁ።
የገጠሩ አለቀ።
ገጠሩ እንግዲህ ዕልም አለቀ ባትለው አምስተኛ ክፍል ነበርኩ። ቆመ። እዛ ወደ አዲስ አበባ መጣሁ። እዛ መጣሁኝ። አጋጣሚ አዲስ አበባ እንደመጣሁኝ እዛ ናህው ቦታ ላይ አዲስ አበባ ስመጣ ትልቅ ጋቢ ለብሼ ነው የመጣሁት እና ጫማም መንገድ ላይ ነው የገዛሁት እና ትልቅ ጋቢ።
እስከዚያ ባዶ እግር ነበር።
ሽርጥ። አዎ፣ አንዳንድ ጊዜ ያው ጫማም ትገዛ ታደርጋለህም አታደርግምም እንደዚያ ነገር ስለሚኖር ለብሼ ሽርጥ ታጥቄያለሁኝ። አንዋር መስጂድ ሰው ይዞ ይመጣና ከፎቁ ስር አንድ ልጅ ብቅ ሲል አየኝ እንደዚህ እና ሻህ አህመድ ብሎ ቅፍ አደረገኝ። እንደዚህ ብዬ ሳየው ጥምጣም ያደርግ ነበር፣ ጥምጣም የለውም። አንድ ከመተከል የመጣ ልጅ ነው እና እዛ ሰፈር እንደነበርኩ አቅርጫ ሞጥ እየዋለሁ እቅፍ አደረገኝ። አህመድ በን አህመድ ይባላል፣ መተከል ልጅ ነው አለና በቃ እዛው እንግዲህ በዛው የተነሳ ያው ሌሎች እንትኖች ዘንድ ያው እንደ ጠንካራ ደርሶች መጥተዋል ምናምን የሚባል ወሬ ሰሙና ቤት ተከራዩልን። ያው ብዙም እንትን አላልኩም። አዎ ተከራዩልን። አዎ ያው ረሃብ ምናምን ነገር ምናምን ያጋጥማል። ግን አዎ መኖሪያ ማደሪያ ቤት ግን እንትን አላልኩም። ከዛም
አይነገርም እንጂ 2 ቀን 3 ቀን ላይበላ ይችላል።
አዎ ግን ረሃቡ ብዙ ገጠርም ስለለመድ ነው ብዙም እንትን እሱ ተሐዲ አይሆንም፣ አይሆንም።
አዲስ ነገር Challenge
አዎ እንደዛ አይሆንንም እና ለዛ ብዙም እንትን አላለም። ግን ቅርአቱ ላይ ቁርስ በቀን ምክንያቱም የምታድርበት 2-3 ቀን የምታድርበት ስለነበር ሰፈር ላይ በተለይ ሰፈር ትንሽ ከቶ እንደነበርኩ ላይ ሸኾቹ ራሱ ትሞታለህ ሂድ ብለው ነው ያሰናበቱኝ። ተከቶ ወደ ጎራንዳ የተመለስኩበትም ምክንያቱም ይሄ ነው እና ብዙም እንትን ረሃብ እንትን አይለኝም። እንደው አላህ ይፈትነን ብዙም አይፈታኝም ነበር። እንደው በዛ አንዋር መስጂድ ነበር። ሀጂ ራፊዕም ረሒመሁላህ ነበሩ በህይወት፣ ያው ሌሎቹ መሻይኾ ነበሩ። ቅርአት ስንቀራ እንውላለን።
እሳቸው ጋርም ቀሩ።
አዎ ሀጂ ራፊዕ ላይ ያው ሼህ መሐመድ ሀሰን ፈድሉም ላይ እንደዚያው ያል ነው። ከዛ ግን መጀመሪያ ግን ሀጂ ወሊ ረሒመሁላህ ከእስር ቤት ወጥተው አንድ ገጠር ሼህ ነበሩ፣ ሼህ ዑመር ጎለሌ ተብለው የሚጠሩ ሼህ ረሒመሁላህ አላህ ይማራቸው ሞተዋል። የሀጂ ወሌ ጋራ የሀጂ ወሌ ደረሳ ናቸው። ሀጂ ወሌ አባታቸው ሞቶ ሼኽነት እንደወጡ ገና ሼኽነት እንደወጡ እዛ ቀርተውባቸዋል ገጠርና እዛም እንግዳ እድሜያቸው ትልቅ ነው። በአጋጣሚ ረመዳን አዲስ አበባ መጥተው ነበር። እኛ ረመዳን ሊገባ ሲል ነው የመጣለው። ሸኾቹ ዘንድ ሀጂ ወሌ ዘንድ ወሰዱኝና እንደው ይሄ ልጅ አደራ አደራ ሸኾቹ እንደው ነገሩን ከበድ አድርገው ነው እነሱ እንደው በምድር የሰጠውን አማና በሰማይ እቀበለዋለሁ ብለው ዝምድና አለን ግን ያው ቅርአት ቀርቷል ቃልቻ ሆኗል ምናምን እንደው ይጠቅማል ሰው ምናምን የሚል ነገር ያሏቸው ለእነሱ አሏቸውና ሼክ ወሊ ረሒመሁላህ ዘንድ ቅርአት እንደዛው በላጋ ነገር ጀመር ሙስጠላህ ሐዲስ ምንም ያው የተወሰነ ቅርአት እንደጀመርባቸው የተወሰነ ጊዜ እንዳቀሩን አላህ ይማራቸው አመማቸው ወደ ሳውዲ ሄዱ።
ማለት ነው። ከእስር ቤት እንደተፈቱ ነበር። ከዛ እነ ሀጂ ራፊ ላይ ሐዲስ ጀመር። ሼህ መሐመድ ሀሰን ፈድሉም ላይ እንደዛው ቤታቸው እንደው ብዙም ደረሳ የለም። በቃ ያው በእኔ መስጂድ የሚያቀሯት እንጂ ቤታቸው ብዙም እንደው ቅርአቱን ሄደን ደውነን እንቅራባችሁ ብለን እንትን ያላቸው እኛ ነን ማለት ይቻላል። የዛን ሰዓት ሼህ መሐመድ ሀሰን ፈድሉ ቤታቸው ይመላለሳሉ። 5 ሰዓት ላይ፣ 6 ሰዓት ላይ፣ እንደው 5:30 ላይ ከቤታቸው ይወጣሉ፣ እንትና ይሄዳሉ። በቃ እንደዚህ ነበር ያሉት። እና ያው ሼህ ሀጂ ራፊ እንደሚታወቀው መቼም ብዙ ሰው አወጥተዋል፣ ብዙ አቅርተዋል። ብዙ መሻይኽ ሼኽ ናቸው። እነሱ ላይ የኩቱበ ሲታም ቀራን፣ አንድ ሁለት ጊዜ አኸተምን እነሱ ላይ ማለት ነው። እንደዚሁ ሼኽ እንትና ሼህ መሐመድ አሚን ሐዶ ሼኽ ነበሩ።
በተፍሲር የሚታወቅ ሀሪማ ነው።
ሀሪማ ነው።
ከዚህ በፊት ደሴ ላይ አግኝተናቸዋል። ሼኽ መህዲ።
የእነሱ ልጅ ልጃቸው ነው ናቸው ነው።
የልጅ ልጃቸው።
እኔ እንኳን ድሮ በሰፈር ነው እንደነበር ነው ሼህ መህዲን የማውቀው። አሁን እንኳን ረጅም ጊዜ ሆነ፣ 26 27 ዓመት አካባቢ ሆናል የማውቀው። እንትና ሼኾቹ ሼህ መሐመድ አሚን ይባላሉ። አላህ ሀያታችን ያቆያቸው። አሁንም በጣም ብዙውን ፍል ነው ያፈሉት ሀቂቃ። አባታቸውን ተረከቡ።
በተፍሲር ነው የሚታወቀው ሀሪማው።
በተፍሲር ሀሪማ ተፍሲር ሀሪማ ነው። አዎ።
እዛ ቀርቷል።
አዎ፣ እዛ እዚህ አዲስ አበባ ይመጣሉ እነሱ። በፊት ጊዜ ቀደም ብሎ አዲስ አበባ ላይ ረጀብ አካባቢ እንደዛ የሚመጣሉ። ይመጡና አዲስ አበባ ረጀብ መጥተው ረጀብን፣ ሻዕባንን፣ ረመዳንን፣ ሸዋል፣ ዙልቃዒዳ፣ ዙልሒጃ፣ አረፋ ውለው ነው የሚሄዱት። እዚሁ ደረሶ ጋር ሸሪካ ሆነን እንደዚሁ አንድ አራት አካባቢ የሚሆን እንትናል አኻተም። ሌሎችም ቦታ እንደዚሁ እዛ አንዋር መስጂድም እንደዚሁ ማቅራትም ምንም ነገር እዛ ነገር ነው።
ይህ እንግዲህ 80ዎች ውስጥ ነው።
አይ፣ 90ዎች መጀመሪያ አካባቢ።
90ዎቹ መጀመሪያ፣ 80ዎቹ መጨረሻ፣ 90ዎቹ መጀመሪያ ላይ።
መጀመሪያ አካባቢ እዛ አንዋር መስጂድ እያቀራሁ እያለ የሆነ ሰው ማቀራቸው ልጆች ውስጥ አንዱ እንደዚህ የሆነ አሊፍ መስጂድ የሚባል ነገር ልጆች እዛ የሆነ መስጂድ መስርተዋል ነው፣ ስም እንኳን በጊዜውም አይታወቅም። ህብረት ሱቅ ነበር አስለን እና ያን ህብረት ሱቅ በጨረታ ለልጆች ቁርአን ማቅሪያ በሚል አንድ ሰው በጨረታ ገብቶ እንዲያሸንፍ አድርገው ኪራይ ለመከራየት ከዛ እዛ ቦታ ላይ እኔ እንዳሰግዳቸውና እንዳቀራቸው እዛ ሄድኩኝ። ቀን ቀን አንዋር ውላለሁኝ፣ ደረሳ ጋር ስቃራ ምናምን ውላለሁኝ። ከዛ ደግሞ ማታ ከአስሩ በኋላ ጀምሬ እዛው እንትን እላለሁ።
ይገርማል።
እንደዚህ ነበር።
90ዎቹ መጀመሪያ ነው ይሄ። በጣም ጥሩ። ደግሞ ብዙ አመት ግብፅም ኖረዋል። የመስር ጉዞ ሀሳቡ እንዴት መጣ?
እንትኑ ይሄ ቅድም እንደነገርኳችሁ እዛ ገጠር በነበርኩ ጊዜ ትምህርት ቤት ትንሽ ገብቼ መውጣቱ እሱ ቀደም ብዬ እንትኑን ይሄ የከተማው ባህሪ ወይ ደግሞ እውቅና ማግኘት በአንተ በምትማረው እንትና የሚባለው የሰርቲፊኬት ምናምን የሚባለው ግንዛቤው አደረብኝ እንትኑ። ከዛም ምን እንትን አልኩኝ፣ ያ ጋዜጣዎችን ሰለፊያ ጋዜጣ፣ ሂክማ ጋዜጣ ምናምን የሚባሉ ነበር። እነሱን ጁምዓ ጁምዓ እየገዙ ምናምን ማንበብ ምን ማለት። እዛ ደግሞ አጋጣሚ ምን ሆነ፣ እዛ የሆነ ልጅ እዛ ካሳንቺስ በነበርኩ ጊዜ አንድ ልጅ ነበር እና ጋዜጣ እያዞረ ይሸጣል። ያልተሸጠለትን ጋዜጦችን ይጥላቸው ያስቀምጣቸዋል እኔ ዘንድ። እኔ እነዚህ ምንድን ናቸው ያልኩት ከዛ ሳነሳ ሳነብ በጣም ብዙ ትዝ የሚሉኝ ወንጭፍ፣ ወጋገን ምናምን የሚሉ ጋዜጦች ነበሩ።
ይሄ እንግዲህ ምናልባትም አሁን ከተጠቀሱት ውስጥ ሁሴን የሚያዘጋጃቸው አይጠፉም። እሱ የአኒካን ታዋቂ አዘጋጅ ነበረ። የማን ነበር ካንተ? ሩህ ነው።
ጦቢያ እንደዛ ነው።
እሱ የጻፈውን ሁሉ አንብበው ሊሆን ይችላል።
አዲስ አድማስ ምናምን ሪፖርት ምናምን ይባል ነበሩ ጋዜጦች ነበሩ። በዛም የማንበብ እንትኑ ፍላጎቱ እያደገ መጣ።
እያደገ መጣ።
ሌሎቹ መጽሐፎች ማንበብ ማለት እዛ በቃ የማታ ትምህርት ራሱ መግባት አለብኝ የሚል ሁሉ ስሜት አደረብኝ ሀይቃ። እዛ በአጋጣሚ አንድ ልጅ መጅሊስ ማስታወቂያ አውጥቷል፣ የውጭ ሀገር የትምህርት እድል ይላል፣
Scholarship.
Scholarship ማለት ነው ይላል፣ በ95 ማለት ነው እንግዲህ። ታዲያ እንዴት ነው ምናምን ኡስታዝ ሞክሩ ምናምን ይለኛል።
ታዲያ በምን እንትን ምናምን ነገር እንዴት አድርጌ እኔ 12ኛ ክፍል ሰርቲፊኬት ልጠይቅ እችላለሁ? ሰው ችግር የለውም ምናልባት ሞክሩና እዛን ጊዜ ሲቀር ወሰደኝ። እሱ ጋር ሄድ የአዲስ አበባ መጅልስ እንትን ውስጥ እዚህ በላይ ተክሉ ምናምን እዛ አካባቢ የፈረሰው እዛ አካባቢ ነበር።
የፈረሰው። ሶማሌ ተራ።
ሶማሌ ተራ ነበር። እዛ ሄድኩኝ። ወጣቶች የአዲስ አበባ ወጣቶች ምናምን የሚባል ነገር ነበር መሰለኝ የዛን ጊዜ መጅልስ ቢሮ ውስጥ እነሱ ነበሩ ይሄን ስራ የሚሰሩት እና ስራውን የሚያስኬዱት እነሱ ነበሩ። እነሱ አዎ፣ ተመዘገብኩኝ እዛው።
እነ ከድር አሊ ነበሩ።
ከዛ ውድድርና ነበር። ውድድርና 37 ልጆች ይመስለኛል ተወዳደር ነው። ከ37 ልጆች ሁሉም 12ኛ ክፍል ምናምን የተማረ ነው ሰርቲፊኬት ያለው። እኔ ግን በአጋጣሚ ደውራዎች ምናምን ነገር ወስጄ ነበር። አወልያ ምኑ ምኑ ኮርስ ማለት ነው።
ኮርስ።
ኮርስ ምናምን አወልያ አንድ የወሰድኩትም እንደውም የመዲና ዩኒቨርሲቲ ተመራቂዎች ጋራ በሆነ አጋጣሚ ምናምን ረጅም ነው ቅሷ። በዛ ገብቼ እዛ ኮርስ ወስጃለሁ ሰርቲፊኬት ምናምን። ዶክተር አብዱልአዚዝ የእንትና አብዱልአዚዝ ማለት የሐረም መኪ ቅስም ዳዕዋ እርሻድ የነበር እነሱ ነበሩ እንትን የሚሉት እና ከዛ በፊት ዶክተር አሊ ሰያህ ሌሎችም ነበሩ። እነዛ እንደዚህ አይነት ነገር ያንን ወረቀቶችና ኢጃዛ ምናምን ከሀጅራፊ ያገኘውን ኩትብስት ምናምን ነገር የእነዚህ ወረቀቶችን ማስቀረብ።
ማስረጃ ብሎ
ያው እንግዲህ መጨረሻ ላይ ፈተና ተብሎ የሚባለው ፈተና ላይ 97 ያመጣ ነገር ምናምን አሉ በወረቀት ምናምን ብለዋል። ይህም ሶስት ልጆች አለ።
ከ37?
ሶስት ነው አዲስ አበባን መወከል የሚችለው ተብሎ እንግዲህ እንደዛ ሆነ። በዚሁ ወደ መስሪያ የመሄዱ እድሉ በዛ ነው።
አዝሃር ማለት ነው።
አዎ፣ ወደ አዝሃር ሸሪፍ።
አዝሃር ሸሪፍ። ማሻአላህ። እዛ ሄዱ ምን አጠኑ የሚለውን ደግሞ ጥቂት በረመዳን አይደለ ውብ ድምጾች ሀሳብ ወስደን እንመለስ።
እውነት ነው።
ረመዳን እንዴት ነው ታሪኩን ስትሰማው ምንድን ነው የሚሰማ?
እኔ እያጓጓኝ
በተወሰነ እኮ መልኩ አንተም ቂርአት ተከታትለሃል አይደለ?
አዎ።
ደረሳነት ወጥቻለሁ ብለህናል።
አዎ።
ስትሰማው የልጅነት ህይወትህ ትዝ አላለህም? ጥቂትም ቢሆን።
በጣም ከምንም በላይ በጣም ደስ ይል ነበረ። ሲጀመር እሳቸውን እየሰማውኝ ልክ ሼህ ደረሳውን አስከትሎ እንደሚሄደው ከኋላ ጡሌን ይዤ እየተከተልኩ ነበር ማለት ይቻላል። ሀቂቃ እውነቴን ነው። ማለት በቃ የምራመዳቸው ነው ደግሞ እንትን ብዬ በቃ እሳቸው አዲስ አበባን ሲቃኙ እኔ ደግሞ የገጠሩን ዓለም እየተራመድኩ ነበረ እና
ማሻአላህ።
ከመንዙማው መሀል መሐመድ አወል ለዱዓ የተጠቀመውንና ቁርአን የቀራውን ባቀርብ ይቻላል ወይስ?
መርሐባ ይቻላል፣ ችግር የለም።
وقال وإسلاما ومحمدا وغوثا وغوثا الله يا الله من نزل المحن يا رب سلمنا وانصر الإسلام يا إلهنا على غوث على غوث كل المجاهدين ثم قال خالد أبشر يا مسلمين أتقوم الغوث من المستضعفين። ያው ይችን ለዱዓ የተጠቀማት ነው። በጣም ስለምወድለን ነው። እንደገና ሌላው መንዙማ ላይ ምናልባት ይህን ፕሮግራምም ካዳመጠው ቁርአን ቢቀራ ለእኛ ለዓይነ ስውሮች እንዲገባን አድርጎ ነው የሚቀራው። በእውነት በቃ እኔ እንጃ በአንድ ቀን ነው የሐፈዝኩት። ሱረቱል ፈትህን አንድ መንዙማው ላይ ይቀራል እና ምናልባት ከሰማው ይህን ፕሮግራም እንደ 30 ጁዝ ቁርአን ቀርቶ ለእኛ ለዓይነ ስውሮች ቢያበረክትልን ምናልባት ትልቅ ሶደቃ ይሆናል። እሷ ነው የቀራትን አቆመባት ድረስ እኔም ልቅራ ማለት ነው። ያው ምን ያክል እንደምወደው ለመግለጽ ነው ለሱ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما لأدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا ብሎ ያው ያቆማል። ሰደቀ አላሁ الዓዚም።
ጀዛከላሁ ኸይር።
አንድ መንዙማ የለህም እንዲህ ልታሰማን የምትችለው?
ረሂም የሚል ርዕስ ሰጥቼ ነው የሰራሁት። ያው እሱን እንደ መማሪያም እንዲሆን አለፍ አለፍ እያልኩ የትምህርቶቹን እንትን እላቸዋለሁ ማለት ነው። ረሂሙ አንተ ረሂሙ ረሂሙ እስኪ ዘንልን ለዓለሙ፣ አንተ ረሂሙ ረሂሙ እስኪ ዘንለት ለዓለሙ። ረሂሙ ቢስሚላ ብዬ ያ ረሕማን ስምህን ልጥራ፣ ረሂሙን አፍሮ ይመለስ ረሂሙን አንተን የጠራ። ረሂሙ ቢስሚላ ብዬ ረሂሙ ልግባ መንገዱ፣ ረሂሙ ሁሉን ከሚያውቀው ጀሊሉ ካላህ ዋሒዱ፣ ረሂሙ አንተ ረሂሙ ረሂሙ እስኪ ዘንልን ለዓለሙ፣ አንተ ረሂሙ ረሂሙ እስኪ ዘንለት ለዓለሙ። በዘር በቋንቋ ረሂሙ ተከፋፍለን ጣት መቀሳሰር ጀሊሉ ሆኗል ስራችን፣ ረሂሙን እርስ በርሳችን ረሂሙ መበላላት ሁን አንድ አርጎ ፈጥሮን ረሂሙን አላህ ሙሚት፣ ረሂሙ አንተ ረሂሙ ረሂሙን እስኪ ዘንለት ለዓለሙ።
አላህ ሰደቃ ያድርግልህ አይደለ? እንደምኞቱ እንደ ፍላጎት እንድታገኝ ነው የእኛም ሀሳብ። ሸህ፣ ሰዓቱ እየገፋ ነው። የልጅነት ህይወቶን አየን። ዒልም ፍለጋ ምን ያህል ውጣ ውረድ እንግዲህ እዛ ውስጥ እንዳለፉ በደንብ አደመጥን። አዲስ አበባ መጥተው አንጋፋዎቹ ጋር ትልልቆቹ አባቶች ጋር የቀሯቸውን ነገሮችም አደመጥን። ግብፅ እንግዲህ የመሄድ እድል አግኝተዋል። ወደ ግብፅ ሊሄዱ ነው። ፕሮግራሙ መዲና ሰማይ ስር ነው። ዛሬ እንዴት ነው?
ግብፅ ሰማይ ስር?
አረ ደግሞ ግብፅ ስመች ደረስን። ሌላ ዓለም ነው ደግሞ፣ አዝሃር ደግሞ ሌላ የዒልም ዓለም ነው። እሳቸው እዚህ ያደራጁትን ነገር ይዘው ሄደው ሊማሩ ነው ሊያስተምሩ ነው የሚል ጥያቄ ሁሉ ፈጥሮብኛልና እዛ ምን ገጠመዎት የሚለውን ማንሳታችን አይቀርም። ነገር ግን ያው ከማብቃታችን በፊት እኔ ልጅነቶ ውስጥ መልእክተኛው ዓለይሂ ሰላም ብናያቸው ጥቂት ሊያኑ ሀቅ አለብን አይደል? እዚህ ሰዓት ላይ እንደ መቀመጣችን መዲና ሰማይ ስር ነው እና አሁን ፕሮግራሙ ራሱ ምዕራፉ እኒህን ታላቅ ሰው ሳናነሳ መሄድ አይሆንም፣ ልክም ስለማይሆን ልጅነቶ ውስጥ መሻይኮቹ ጋር የነበረው ሑበ ረሱል ዓለይሂ ሰላም ጉልምስናው አሁን እስካሁን እስካሉበት ማለት ነው ወጣትነቶ ውስጥ አጠቃላይ የነበረውን ነገር ያጋሩንና እንቋጫለን።
ምን ይመስላል?
ባይሆን ቀጣዩ ሳምንት ላይ ኢንሻአላህ ቀጣዩ ሳምንት የመስር ጉዞውን መዲናም ሲሄዱ የነበረ የገጠሙትን ነገር
በዱዓ እንቋጭና አልሒከምንም እንደው
ኢንሻአላህ ከሒከም ገጾች የተወሰኑትን በተለይ ለእኛ አይነቱ በጣም ያስፈልገዋልና እሱ አካባቢ ኢንሻአላህ አላህ እድሜ ይመርቅልን ሳምንት እንመለስበታለን። ከፈቀዱ እንደዛ ብናደርግስ ልጅነቱ ውስጥ መልክተኛው መሻይኾቹ አካባቢ የነበረው ነገር ብናይ።
በእርሶም ውስጥ መቼ የእሳቸው ፍቅር ተጸነሰ? መቼ አደገ? መቼ ጎለመሰ?
اللهم اجعلنا هكذا.
አሚን አሚን።
አሚን። والصلاة والسلام على رسول الله።
መሻይኾቻችን ሀበሻ بلد المحبين ነው ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች አፍቃሪያን ያሉበት ሀገር ነው ይባላል። እና እንደ አጠቃላይ ሁሉም እንደየአካባቢው እንደየህብረተሰቡ እኛ ወደ ወሎ አካባቢ ስንመጣ ይመስለኛል ሁሉም አካባቢ ይመስለኛል ወሎ በየትም አቅጣጫ ብትሄድ እንደው በእርግጥ ሌሎችም አካባቢ እንደዛ ሊሆን ይችላል ብዬ አስባለሁኝ። እንደው ማቀው ያን አካባቢ ስለሆነ ለየት ያለም ነገርም አለ ብዬ አስባለሁ። ደግሞ በአንድ በኩልም መሐበተ ነቢዩ ይሄ እንደው የብቻው አድርጎ ነው የሚያየው፣ ከሁሉም ነገር ለየት ያለ ነገር ነው ብሎ ነው የሚያየው። እንደዚሁ ያው እንደው በመድሕም ሆነ በተለያዩ መንገዶች የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ሰው ውስጥ እንዲሰርጽ በአረበኛም በአጀምም ይሉታል።
ሰርጿል።
እንግዲህ አጀም ታውቃላችሁ ይመስለኛል። የአረበኛ ፊደሎችን ተጠቅሞ በአማርኛ የሚጻፍ ነገር ማለት ነው። በአጀምም በጣም ነው ብዛት። አንድ ሼክ ነበሩ ረሒመሁላህ ሀጂ መሐመድ ሳኒ የሚባሉ እዛው ቦረና ያሉ ማለት ነው። የገረው አወል ደረሳ ናቸው። እና እንግዲህ እንትን ላይ ተጀመሩ ይሄ መውሉድ ላይ ሀድራ መንዙማ ማለት ከጀመሩ ምንም እንግዲህ እነሱ ትልቅ ሆነዋል። ሀቂቃ በዛ ሰዓት ላይ እኛ በነበርንበት ጊዜ ከ60 በላይ የሚሆኑ ናቸው። እኛ ገና ልጆች ሆነን እነሱ ግን አይደክሙ ነበር። አዛን የሱብሂ ሌሊት ከጀመሩት የሱብሂ አዛን ብቻ ነበር የሚያስቆማቸው አዛን ሲባል። ከዛ አዛን ብሎ ተሰግዶ መልሶ ደግሞ ይጀምራሉ።
መድሑን ይቀጥላሉ።
መድሑን ይቀጥላሉ። እና አንድ ሰው ሌላ ቀርቶ ቁርአን አክትሞ የቁርአን አክትሜ ቤተሰቦቼ ያው የቁርአን ማክተሚያ መውሊድ ይባላል።
ሰደቃ ይባላል። እዚህ ከተማ።
እዚህ ከተማ ሰደቃ ነው እና እኛ ጋር መውሊድ ይባላል። ልጅ ከመሆን የተነሳ እኔ ገና ልጅ ሆኜ ቁርአን ስላከተምኩኝ ለማክተሚያ መውሊድ ተደርጎ ሼኾች ሁሉ ተጠርተው ብዙ ሼኾች ተጠርተው ደረሳ መንዙማ እየተባለ እኔ ግን ተኝቼ አደርኩ። ገና ልጅ ነኝ አላውቅም። ሼኾቹ በኋላ ሰዓት ላይ እንትን እያሉ እያነሱ ይስቁ ነበር። እነ ሼኽ መቶ ልጅ ሼህ አብደላህ የሚባሉት። እና እንደ አጠቃላይ የሚገርሙ የሚገርሙ እንትኖች ነበሩ። አንዲት እዚህ ከሚለኝ ሻህ ሀሰን መሐሊ የሚባሉ ነበሩ። አንዱ ዛኪር ሰው ነበሩ ረሒመሁላህ ሙተዋል። እንዲያው ይላሉ ውርዲን ሶላት አለነ በጣም ያበዛሉ። እና ሶላት አለነ በጣም ከማብዛታቸው የተነሳ ሌሊት የውምየን ውርድ አላቸው። ያው ሌሊት ሲሰግዱም ነው የሚያድሩት ሐቂቃ። እና እንደው ድንገት እንኳን ከዛ ሰዓት ትንሽ እልፍ ካለ ነቢዩ ሰለላሁ ዐለይሂ ወሰለም በሩእያ የመጥተው ተነስ ያ ዱረተል የቲም፣ ተነስ ያ ዱረተል የቲም ይሉኝ ነበረ ይላሉ። እና
ምነው ዘነጋህ ነው?
ምነው ዘነጋህ ነው፣ ሰዓቱ አለፈች ነው እንጂ ያው እንትን ማለት ሌሊት አልፏቸው ማለት አይደለም። ሰዓት ሁል ጊዜ እንትን አላቸው፣ ቋሚ ሰዓት።
ቋሚ ሰዓት ስላላቸው።
አንዳንድ ቦታ መስጂድ መውሊድ አካባቢ ያለበት ቦታ ይሄዱና ሌሊት ጦሃራ ላይ ውጭ ላይ ማለት ነው። ጦሃራ የምንለው እኛ ከመስጂድ ውጭ ያለው ግቢ ማለት ነው። ጦሃራ ይባላል። ጦሃራ ላይ ረክዓተይን መስጊድ ይጀምራሉ። ከጀመሩ እንግዲህ ዝናብ የሚጣል ምን የሚበል እዛው ይበሰብሳሉ እንጂ አያቋርጡም። ያኛው ውርዳቸውን ትተው ወይም ቁጭ ብለው የሚሉት ውርድ አዝካር ነገር አላቸው። ዝናብ ምናምን እያበሰበሳቸው አይነሱም። እና በጣም ያው ነቢዩ ሰለላሁ ዐለይሂ ወሰለም ውደታ መቼም ሐቂቃ ያው ሁላችንም እንደምናውቀው ትልቅ መቃም አለው። በእርግጥ ጉዳዩ የሚጎለብት ነው፣ የሚጠነከር ነው። ሰዎች ልቦና ውስጥም በደንብ መተከል የሚገባው ነገር ነው። እንደው ዝም ብሎ ካነ ወመራ የሚባሉ አይደሉም አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ አለፉ የሚባሉ ነገር አይደሉም አይደል? አይደሉም። እና እንደዛ እስከሆነ ድረስ ሐቂቃ አሁን ይሄኛው ክፍል እንደው ጁዝ መንስይ የተረሳ ክፍል እየመሰለ እየመጣ ነው አሁን ሰዓት ላይ።
እየተዘነጋ የመጣ ነው።
ውጅዳኔው ማለት ነው። ውጅዳኔው ላይ ነው እንጂ በእርግጥ ያው እኮ ኢትባዑ
መከተሉ በተወሰነ መልኩ።
መከተሉ አለ። አለ። ግን ያ ፍሬያማ ሊሆን የሚችለው ግን ወደው እኮ ነው።
ልብ ውስጥ ባለ
ዑመርን እንደዛ አይደል ያሉት? ከነፍሴ ሲቀር ወደውታለሁ ሲል ገና ነው አሉት። አላመንክም አሉት። ቆየት አለና ወዲያውኑ ከነፍሴ ማበልጦታለሁ አለ። ይሄ መቼም እኮ ኢትባዑ ላይ አይደለም አይደል? እዚህ ላይ አሁን ይሄ ውጅዳኒውን እኮ ነው፣ ውጅዳኒውን ነው እያናገረ ያለው፣ ውስጣዊውን እንትን ክፍል ነው እያናገረ ያለው። እና እሱ እና የሚጎለብት ነው እንትን የሚል ነው መሰራት ያለበት ይመስለኛል።
እየከሳ የመጣ።
እየመጣ ያለ አሁን ያ ደግሞ እዛ መሻይኾቻችን ዘንዳ በተለያየ መንገድ ማህበረሰቡ ዘንድ ሳይቀር ሌላ ቀርቶ ቡና ሲቀዳ ምንም ይሁን ቢገድ ነዘር ምንድን ነው ነገሩ ጉዳዩ የሚለው እንዳለ ሆኖ ሰውየው ቡና ብስሚላህ አልሐምዱሊላህ አወል ጀባ ቀዋ ጀባ ተብሎ በረክ የሚለው የሚመርቀው መጨረሻ ሲያበቃ አላሁመ ሰሊ ይላል። ሁሉ ነገር ላይ በቃ ሰለዋት ይሄ ውደታ ነው እኮ፣ ይሄ መሐበተ ነቢ ሰለላሁ ዐለይሂ ወሰለም ነው። ምናልባት ቅድም እንዳልኩት አቅጣጫ የሚሰጠው አቅጣጫ
የተለያዩ ምልከታዎች ያሉበት ጉዳይ ሊሆን ይችላል።
በዛብጥ እንደዛ ሊሆን ይችላል። ግን ጉዳዩ መሐበተ ነቢ ሰለላሁ ዐለይሂ ወሰለም እንደው ዝም ብሎ የሆነ ጊዜ መጥተው የሆነ ጊዜ ያለፈ ጉዳይ አይደሉም። ነበሩ፣ አሁንም ሐዲር መሆን አለባቸው። ወደፊትም ይሆናሉ፣ ይኖራሉ። ይሄ ሁዱር እንትኑ ይኖራል፣ የግድ ነው ማለት ነው።
ከህልውናችን የሚነጠል ነገር አይደለም ነው።
ፊዕለን እንደዛ ነው። በተግባርም እንደዛ ነው መሆን ያለበት።
ስለዚህ ይሄንን ነው እየተለማመዳችሁ ያደጋችሁት።
በዚህ ውስጥ ነው ያደገው።
ባረከላሁ ፊኩም። እንግዲህ አጋጣሚ ሰዓት አይበቃንም። ለቀጣዩ ሳምንት ያሳደርናቸው ነገሮች ስለሚኖሩን የግብፅ ጉዞን፣ መልክተኛው ጋር ሰላም የነበረውን ቅርርብ፣ የመናፈቅ ስሜቱን፣ እንደገና መዲና ደግሞ መሄድ፣ ከዛ በልጅነት አእምሯችን እየጎለበተ መጣ ያሉትን ይሄ ልባችን ውስጥ ደግሞ የተዳፈነውን ራሱ ፍቅር እዛ ቦታ ሄዶ ለመቀስቀስ ያለ ጥረት፣ ተያያዥ ነገሮችን በቀጣዩ ሳምንት እናያለን ቢኢዝኒላህ አልከሪም። መርዋ ትምህርት ቤት፣ ጄቲኤም ትሬዲንግ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር፣ አብሬት LED እና ዲስፕሌይ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ ውብ አረቢያን መጅሊስና አሚን ጀነራል ሆስፒታል እንግዲህ ፕሮግራማችን የክብር አጋሮች ነበሩ። እጅግ አድርገን ነው የምናመሰግነው። ወንድም ረመዳን አንተንም በጣም ነው የምናመሰግነው። እንግዲህ ንግግሬን ሰደቃ ያደርግልኝ ብለሃል። እስካሁን የሰጠኸው ሁሉ ኢንሻአላህ ሰደቃ እንዲሆን እንመኛለን። በርታ። ምናልባት የዜማ አቅሙን ያው ቀደም ሲል ሲናገር ነበር፣ ጥሩ ድምፅም አለው። ኢንሻአላህ ሚንበር ሪከርድስ የሚባል ደግሞ ሌላ platform አለው አይደል? ሚንበር ቲቪ ተወያይተው ኢንሻአላህ በግጥም በኩል ያለብህን ክፍተት ሸኽም ቅድም መድብል ላይ ይሰጠው ሲሉ ሰምቻለሁኝ አይደል? እቺ ናት አበሻ የሚል ኢንሻአላህ እሱን እንዲህ እንዲህ አይነት ነገሮችን በመደጋገፍ ማህበረሰብ እንግዲህ አድማጮች ጋር የሚደርስ ነገር ኢንሻአላህ በቅርቡ ታመጣለህ ብዬ አስባለሁኝ። ከዛ ውጭ ግን በራስህ የምትሞክራቸውን ነገሮች የምታኖርበት ደግሞ ቻናል አለኝ ስትለኝ ነበረ። ተስፋ አትቁረጥ ነው ያልከኝ? ምንድን ነበር ያልከኝ?
አዎ፣ በራሴ ቻናል ልከፍት የቻልኩት
የምን ቻናል? የቴሌቪዥን ቻናል አለ?
ቻናል ነው፣ እንትን ነው፣ የዩቲዩብ ነው። ዩቲዩብ መርሐባ ዩቲዩብ ተስፋ አትቁረጥ። መርሐባ ዩቲዩብ ተስፋ አትቁረጥ። መረሃባ ነው፣ መረ ነው፣ መር አይደለም ያልነው እዛ ላይ።
ምን ያህል subscribers አሉት?
የለውም ማለት ይቻላል። አራት subscribe።
Okay። ስለዚህ አሁን subscription ውስጥ
ስለዚህ አሁን እኔ አድማጮቹን የምለው ያው እናንተንም ነው። ሁላችሁም እጃችሁ ላይ ስልካችሁን ያዙ የምትመለከቱ። ረመዳን ሙሐመድ አይነ አማ blind አይነ ስውሩ በርካታ ስራ ይዞላቸው ይቀርባል። ያው እናንተ ጋር ሆኖ ማለት ነው። ስለዚህ በዚሁ promote ን እየሰራ
ይሄ ያልተከፈለበት ማስታወቂያ ነው። ጥሩ ነው። ተስፋ አትቁረጥ ብለሃል አንተም።
ተስፋ አልቆርጥም ኢንሻአላህ።
ችግር የለም።
ግን ልላችሁ የምፈልገው ነገር ምንድን ነው? ሚንበር ትክክለኛ ሚንበር ነው። ትክክለኛ መድረክ ነው። የእናንተ የማይወጡ ሰዎችን የምታወጡበት ነው። በቃ እኔ ስሰማ ገጠር ላይ እንግዲህ ወረኢሉ ወረዳ ማለት ገጠር ነው። እዛ ላይ ሚንበር ለምን አገባም ስባል ይሄን ያክል ታዋቂነታችሁ ከፍ እያለ ነው። በሰዎች ዘንድም በአላህ ዘንድም ተወዳጅነቱን ከፍ ያርግላችሁ።
አሚን። ጀዛከላ
እላለሁ። ወሰላም።
ጀዛከላሁ ኸይር። ወአለይኩም ሰላም። መርሃባ ዩቲዩብ ተስፋ አትቁረጥን subscribe አድርጉልኝ እያለ ነው።
እስቲግፋርና ከተዘራ ያልታረምኩ እስቲግፋርና ከተዘራ ያልታረምኩኝ ያለውን ለቅቄበታለሁ አዎ፣ ረሂሙ የሚለውን ደግሞ በዚህ 3 ቀን ውስጥ ለቀዋለሁ።
እዛ ላይ። ስለዚህ አበረታቱት። ጥሩ ነገርም ደግሞ ያቀርባል ኢንሻአላህ። ጎበዝ ነው፣ ታታሪ ነው በጣም። አላህ ይስጥልን። ከኛም ጋር ስላመሸህ በጣም ነው የምናመሰግነው።
መርሐባ።
ረመዳን ሸኽና ኢንሻአላህ እንግዲህ ኺታምሁ ሚስክ እንዲሆን በዱዓ፣ ሀገርም ሰላም እንዲሆን፣ ወገኖቻችንም አላህም ከመጣባቸው በላ ኢንሻአላህ ነጃ እንዲላቸው ለሁላችንም ዱዓ እናድርግ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها يا رب العالمين. اللهم يا مقلب القلوب ثبت قلوبنا على دينك ويا مصرف القلوب صرف قلوبنا على طاعتك. اللهم ارزقنا فتح العلم والعمل والرزق والتقوى برحمتك أرحم الراحمين. اللهم لا تدع لنا ذنبا إلا غفرته ولا هما إلا فرجته ولا دين إلا قضيته ولا حاجة من حوائج الدنيا والآخرة لنا فيها صلاح ولك فيها رضا إلا يسرتها وقضيتها يا رب العالمين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم يا جامع الناس ليوم لا ريب فيه اجمع لنا كل خير واصرف عنا كل شر. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.
اللهم صل وسلم وبارك محمد وعلى أحمد። በጣም ነው የምናመሰግነው ሼህ። እንግዲህ የተወዳችሁ ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። ምናልባት እንደ ጥሩ ጥቆማ የሼህ አህመድ የሚያዘጋጁት ከወንድም ፉአድ ጋር ዘወትር ጁምዓ ምሽት 3 ሰዓት ጥያቄ ያለኝ ወይም የስአሉነክ የሚል ፕሮግራም አላቸው ሚንበር ቲቪ ላይ የሚተላለፍ። ብትመለከቱት ብትከታተሉት በጣም ዘርፈ ብዙ የሆኑ እውቀቶች የሚነሱበት ነውና ታተርፉበታላችሁ በእርግጠኝነት። ጁምዓ ምሽት ከ3 ሰዓት ጀምሮ ጥያቄ ያለኝን እንግዲህ ሸህን ሀሳባቸውን በደንብ የሚያደርሱበት ነው ብለን ነው የምናስበው። ሳይገደቡ ጥያቄዎች ይነሳሉ፣ ምላሽ ይሰጡበታል እሳቸው። እሱን ጋብዘናችኋል። አብራችሁን ስላመሻችሁ እናመሰግናለን። ቀሪ እንግዲህ ሌሊታችሁ በኢባዳ በእስቲግፋር በሰላት የደመቀ እንዲሆን ተመኘን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።